አንዳንዶች ቄሶች ሲዘንጡ ሁሉ ይገርማቸዋል። ካባ፣ ንጹህ ካባ ስናደርግ፣ ንጹህ ቆብ ስናደርግ፣ መኪና ስንነዳ የሚከፋቸዋሉ። ናና መጀመሪያ ንስሐ ግባ። ሁሉ ዘራፊ ይመስሏል። አይደለም። ይልቅስ ጥበቃና አትክልተኛ እየሆኑ
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም።
ካህናት ሁሉ መስቀል ይዘው ጎዳና ላይ ከሚወጡ አንሰበስባቸው ነበር።
አልቻለ ብሎ ያለ ስራ የገባሁት እንጂ መሳሪያማ አይገባኝ። የእኔ መሳሪያ ይች ናት።
መስቀል ይዞ ያ ምስኪን ቄስ በየጎዳናው በእውነት
ጨንቆኝ ነው እንጂ መሳሪያ ለእኔ አይገባኝ።
መስቀላችንን ይዞ አባት ተርቦ
ህይወት አስገድዶ ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ።
ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ
ሚታማ ሁለት ሶስት ሊሆን ይችላል። እሱ ይወቀሳል ያልኳችሁ ይመከራል። በመርካቶ አካባቢ ወደ 9 የሚሆኑ ሴተኛ አዳሪዎችን አስተምረው በንስሐ ልጆቻቸው አማካይነት ሌላ ስራ አቋቁመው ለንስሐ ያበቁ ቄስ አሉ።
ለኔስ ልዩ ነሽ ድንግል ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልን? ዛሬም እንደተለመደው ለእናንተ ያስተምራል ያልናቸውን ልዩ ልዩ ኦርቶዶክሳዊ ይዘት ያላቸው መንፈሳዊ ፕሮግራሞች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትቆዩ በታላቅ አክብሮት እየጋበዝን ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ጀምሮ like በማድረግ ጀምሮ እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
እግዚአብሔር በሚያውቀው የውዳሴ ከንቱ አይደለም። 320 ንስሐ ልጅ አለኝ። ከ50 በላዩ የድሃ ድሃ ነው እንደኔው። እንዲሁም እኔ ሀብታም ነኝ፣ ሁለት ቦታ እሰራለሁ። ገና ካገኘው ሶስት እጨምራለሁ። ግን ቤተክርስቲያን ውስጥ ልጅ ነዋ ማሳድገው፣ ምን ችግር አለ እንዴ? አንዳንዶች ቄሶች ሲዘንጡ ሁሉ ይገርማቸዋል። ካባ፣ ንጹህ ካባ ስናደርግ፣ ንጹህ ቆብ ስናደርግ እናንተ ያሉትን አይደለም። እና ወሌ ታዲያ የተጣመመ ጫማ አድርገን እንሂድ እንዴ? ነጠላችን ወጥ እየተዘርበረበን ይኑር እንዴ? ጽድት ብለን ነው የምናጸዳችሁ። መኪና ስንነዳ የሚከፋቸዋሉ። ናና መጀመሪያ ንስሐ ግባ። እንዴ ሁሉ ዘራፊ ይመስሏል። አይደለም። ልጆች የሚገዛሉ፣ እኔም እገዛለሁ። ምንድን ነው ነዋሪ እኮ ነን በዚህ ምድር ላይ። ግብፅን አላየን፣ ህንድን አላየን። የእኛ አባት ከማንም አያንስም እያሉ ንስሐ አባቶቻቸውን እንዴት ተንከባክበው እንደሚይዙ እንዴት እንደሚያስተምሩት እያንዳንዱ PhD ያለው ነው። ልጆቹ አስተምረውት ምንድን ነው ይልቅስ ጥበቃና አትክልተኛ የሆኑ ካህናት ሁሉ መስቀል ይዘው ጎዳና ላይ ከሚወጡ አንሰበስባቸው ነበር። መስቀል ይዞ ያ ምስኪን ቄስ በየጎዳናው በእውነት መስቀላችንን ይዞ አባት ተርቦ እኛ ቤቱ ፈርሶ እናንተ በተሸለመ ቤቶች የምትቀመጡበት ጊዜ ነውናል። እንደው ይሄ ጉዳይ ይቆየንና ሐሜት ብቻ በዚህ ወጥተው በዚህ ገብተው መጀመሪያ በካህኑ ተጠቅመናል። ስለ ራሴ በማንሳቴ ይቅርታ አድርጉልኝ፣ ግን ስራዬ ነው፣ ኑሮዬ ነው። በደንብ ባለጸጋ ልጅ አለኝ፣ የድሃ ድሃ ልጅም አለኝ። ምን ታመጡ? ግልጽ ነው የምነግራችሁ። እግዚአብሔር ምስክሬ ነው። እገሌ ብላችሁ ነገ ደግሞ የተለያየ ደብዳቤ እንዳታመጡ እንጂ እጅግ ስመጥር ባለሀብት ንስሐ ልጆች አሉኝ። እግዚአብሔር ይመስገን ይቆርባሉ። ከ315 ልጅ 290ው ቆራቢ ነው። እኔ አስተምረው አይደለም መምህራን አስተምረውት እንኮራለን በዚህ። የድሃ ድሃ ደግሞ አለች። ከሰል ከመሸጥ ቺፕስ ወደ መሸጥ የተሸጋገረች ደግሞ አዳጊ ድሃ አለችኝ። ደግሞ እሷም ለጽጌ ዝክር ትዘክራለች፣ እኛው ባለጸጋም ይዘክራሉ። ሁለቱም እኩል ይመረቃሉ። አዎ ትዘክራለች፣ ታመጣለች ሁለት እንጀራ፣ ምንም ችግር የለም። ተሞክሮ ተናገር ብትሉ እንናገራለን። እኛ ስራችን እኮ ነው። ፖሊስ ስለ ፖሊስነት ቢያወራ፣ ሐኪም ስለ ሕክምና ቢያወራ፣ እኔም ስለ ቄስነቴ አፌን ሞልቼ እናገራለሁ። ስለ እኔ ንጽህና አይደለም፣ እኔ በደለኛ ነኝ፣ ኃጢአተኛ ነኝ። ልጆቼ ግን የእግዚአብሔር ሰዎች ናቸው። የተሰጠን ስልጣነ ክህነት ግን የመንፈስ ቅዱስ ነው። አሁንም አባቶቼን ወክዬ የምናገረው እንዲያው ስንት ድሃ ቤት አይደል እንዲ አባቶች የሚገቡት? እንዲያው ሚታማ ሁለት ሶስት ሊሆን ይችላል። እሱ ይወቀሳል አልኳችሁ፣ ይመከራል። ስንቶቹ እኮ ድሃ ቤት እያንኳኩ ስንቶቹ እጅግ በጣም የሚደነቁ ብዙ አባቶች ተሞክሮ እንደው ጊዜው አይደለም እንጂ በመርካቶ አካባቢ ወደ 9 የሚሆኑ ሴተኛ አዳሪዎችን አስተምረው በንስሐ ልጆቻቸው አማካይነት ሌላ ስራ አቋቁመው ለንስሐ ያበቁ ቄስ አሉ። ክህነታቸው ይባረክ በእውነት። ወደ 9 ሴተኛ አዳሪዎች ልጄ ይሄ ስራ አያዋጣም፣ ከእግዚአብሔር መጣላት ነው፣ ይቅርብሽ እና ምን ልብላ ስትል ንስሐ ልጆቻቸው ቤት እያንኳኩ እችን ልጅ አግዟት ቡና ታፍላ፣ እችን ልጅ አግዟት እንጀራ ተጋግር፣ እችን ልጅ አግዟት አስተናጋጅቱ ብለው 9 ሴተኛ አዳሪ ለንስሐ ያበቁ አንድ የአዲስ አበባ ቄስ አሉ። በእውነት የእሳቸው አይነት ያደርገን ሁላችን። ሀብታም ቢመርጡ ኖሮ እዛ ሰፈር ምን አንጎዳጎዳቸው፣ ደሃዋ ምስኪኗ አሳዝኗቸው። እንዲህም አሉ ዝቅ ብለው እንዲህ አሉ። ከዛ እንዲህ ከአንበሳ መንጋጋ ከኃጢአት መንጋጋ ነቅለው አውጥተው ለእግዚአብሔር ክብር ያበቁ። እናም ወገኖች እንደው ሐሜቱም አይነት እኮ አለው ማለት ሁሉ በጅምላ ይወቀሳል እንዴ?
ለአባታችን ቃሎት ያሰማልን። እንደተመለከታችሁት ውድ ቤተሰቦቻችን አሁን ለአባቶች፣ ለካህናት፣ ለንስሐ አባቶቻችን የምንሰጠው ክብር በፊት ከነበረው አንጻር እጅግ በጣም እየወረደና እጅግ በጣም አናሳ እየሆነ ነው ያለው። እንዲሁም ደግሞ አንዳንድ ጊዜ ለካህናት ያለን አመለካከት፣ ለንስሐ አባቶቻችን ያለን አመለካከት እጅግ መስተካከል መቻል አለበት።
አሁን ላይ ብዙዎቻችን ከዲያቆን ጀምሮ እስከ ጳጳስ ድረስ መነኩሴ፣ ቄስ ጓደኛችን አድርገናቸዋል። እነሱ የሆነ ጥፋት ሲያጠፉ እሳቸው አጥፍተው የለ እንዴ ለምን አላጠፋም? በቃ ብዙ ሰው እንደ ጓደኛ ነው እያያችሁ ያለው እና እባካችሁ በቃ ልካችንን እንወቅ በእግዚአብሔር ስም።
እንግዲህ ከዚህም ጋር ተገናኝቶ ነው እንግዲህ አባታችን እንደዚህ አይነት አስተያየቶችና ምልክቶችን ያስተላለፈው ማለት ነው። ንስሐ አባት ስንል እንግዲህ ሁሉም ንስሐ አባት አንድ ላይሆን ይችላል። ዛሬ የምናተኩረው እንግዲህ ከንስሐ አባት ጋር ከካህናት ጋር ክብራችን በፊት የምናውቀው ለካህናት የነበረን ክብር፣ ለጳጳሳት የነበረን ክብር፣ ለቤተ ክህነቱ ወደ መንፈሳዊነት ስንቀርብ ክህነት ላላቸው ሰዎች ያለን ክብር ከበፊት አንጻር አሁን ላይ ምን ይመስላል የሚለውን ነገር እንግዲህ ዛሬ የምናስመለከታችሁ። ከዚህ ቀጥሎ እንግዲህ ሰሞኑን መነጋገሪያ የነበረ እጅግ በጣም ብዙ ሰዎችን ያሳዘነ የአንድ አባት አሳዛኝ ታሪክ አለ። ያንንም ተመልክተን እንመለሳለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም በድጋሚ አብራችሁ የምትቆዩ በታላቅ አክብሮት እንጋብዛለን። መልካም ቆይታ።
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም።
እንደው ህይወት አስገድዶት ነው።
ህይወት አስገድዶኝ ነው። ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ ከጓደኞቼ ልጆች ጋር የኔ ልጆች አንገታቸውን ሲደፉ በረሃብ እኔም ደግሞ አልቻለኝ ብሎ ያለ ስራ የገባሁት እንጂ መሳሪያማ አይገባኝም። የእኔ መሳሪያ ይህች ናት፣ ይህች ናት። ሲጨንቅ መቼም የማይደረግ ነገር የለም። ጨንቆኝ ነው እንጂ መሳሪያ ለእኔ አይገባኝም። መሳሪያ ጸሎቴ፣ መሳሪያ ዳዊቴ ይህች ናት እንጂ ሌላ አልተሰጠኝም። እግዚአብሔር መጀመሪያ ሲሰጠኝ ይህችን ነው ጸጋ ብሎ የሰጠኝ። በእቺው ላይ ግን እንቅፋት መጥቶብኝ ነው።
እጅግ በጣም የሚያሳዝን ነው። ውድ ቤተሰቦቻችን እንደተመለከታችሁት እንግዲህ ሰው ለኑሮ ሲል እንግዲህ በዚህ ምድር ላይ ሲንቀሳቀስ መቼም መብላት፣ መጠጣት፣ መልበስ እንግዲህ እንደ ማንኛውም ሰው እንግዲህ ያስፈልገዋል። ካህናትም እንደኛው ሰው ናቸው። ምንም እንኳን ቤተ ክህነት ውስጥ ወደ እግዚአብሔር ቀርቦ ቢያገለግሉም እንደኛው ሰው ናቸው። እኛም የሚያስፈልገንን ነገር መሰረታዊ የሆኑ ነገሮች ያስፈልጋቸዋል። ነገር ግን ወደ ቤተ ክህነቱ ስንጠጋ፣ ወደ ቤተክርስቲያን ስንቀርብ ይህንን ነገር እንግዲህ በትክክል ካለማግኘታቸው እየተነሳ በተለያዩ ምክንያቶች እንግዲህ ከእግዚአብሔር ቤት ወጥተው እግዚአብሔር የሰጣቸውን ጸጋ እንግዲህ ያንን ነገር ትተው ለነፍሳቸው ለስጋቸው ሲሉ እንግዲህ እንደዚህ አይነት ነገሮች ውስጥ ይገባሉ እና መስቀል የያዘ ካህን ስናይ እጅግ በጣም ግርማ ሞገስ አለው፣ ክብር አለው፣ የምናውቀው ክብር አለ። ያ ነገር ግን አሁን ላይ እጅግ በጣም በአሳሳቢ ደረጃ ውስጥ ይገኛል እና የምናውቃቸው ካህናት መንበሩ ፊት የሚቆሙ፣ በእግዚአብሔር ፊት የሚቆሙ፣ ቤተክርስቲያኑ ፊት፣ በቅዱሱ ፊት የሚቆሙ ካህናት ደስ በማይል ሁኔታ ክብራቸውን በማይመጥን ደረጃ እንግዲህ በእንደዚህ አይነት ሁኔታ ውስጥ ይገኛሉ። የእኚህም አባት እንግዲህ እጅግ በጣም ብዙ ምዕመናንን ልብ የነካ አሳዛኝ ታሪክ ነው። እስቲ ከዚህ ጋር ተገናኝቶ አንዳንድ መምህራን በዚህ ዙሪያ ላይ ምን አይነት ሀሳብ አስተያየት ሰጡ የሚለውን ተመልክተን እንመለሳለን። አሁንም አብራችሁ ነው።
የምጠይቃችሁ አንድ ጥያቄ ግን እንደው ስለ እግዚአብሔር ምን ተሰማችሁ? ቤተክርስቲያን ውስጥ በተለይ ደግሞ በላይኛው መዋቅር ላይ ያላችሁ አካላቶች እናንተ ከአንድም ሁለት ሶስት ቦታ በተለይ አዲስ አበባ ሀገረ ስብከት ከዛ ደግሞ ሸገር ሲቲ ላይ ሁለት ቦታ፣ ሸገር ሲቲ ላይ ሰባኪ ወንጌል ነው። አዲስ አበባ ሀገረ ስብከት ሲመጣ ደግሞ ጸሐፊ ይሆናል፣ አለቃ ይሆናል። እዚሁ አዲስ አበባ ውስጥም ሆኖ ራሱ አንዱ ክፍለ ከተማ ላይ ሰባኪ ነው፣ ሌላ ቦታ ላይ ጸሐፊ ነው፣ የሆነ ቦታ አለቃ ነው። እንደዚህ ሁለት ቦታና ሶስት ቦታ የሚሰሩ ሰዎችን የምታውቁ አገልጋዮች፣ ያውም ቤተክርስቲያኒቱ ተጠያቂ የሆናችሁ አካላቶች እንዲህ አይነት ካህናትን ስታዩ ምን ተሰማችሁ? በአደባባይ በሚዲያ ወጥተው ልጆቻቸውን ለማሳደግ ሲሉ በሰማይና በምድር የማሰርና የመፍታት ስልጣን ይዘው እናንተ 200 እና 300 ሺህ ብር ካላመጣችሁ አንቀጥርም ብላችኋቸው እንዲህ ሲሰቃዩ፣ እንዲህ መከራቸውን ሲያዩ የእውነት ሰላማዊ እንቅልፍ ነው የምተኙት? የእውነት ታሪክ አይፋረዳችሁም ወይ? በነገራችን ላይ ይሄ ነገር የማይታወቅ አይደለም። ላሰማችሁ አንድ ቪዲዮ።
ነው። ብዙ የሰው ኃይል አላት ቤተክርስቲያኒቱ በስራ ላይ ያልዋለ ግን ደሞዝ የሚያገኝ አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው። ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው። ሌላው ቤተ ክህነት ደግሞ ወይ አንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ
መች ነው ቤተ ክህነታችን የሚስተካከለው? መች ነው ቤታችን የሚጸዳው? ደገኞቹ አገልጋዮች ውጪ ነው ያሉት። ቤተ ክርስቲያንን ጠንቅቀው የሚያውቋት የተማሯት ወንበር ተዘርግቶ ከመምህር እግር ስር ቁጭ ብለው የተማሩት በጥበቃ ስራ ላይ እደጅ በቀን ስራ ላይ ነው ያሉት። ግን ደግሞ ቤተክርስቲያኒቷን ሲያልፍ ያወቃት እና ብር ያለው አገልጋይ ግን ቤተክርስቲያን ገብቷል። ቤተ ክህነቱ ለተማሩት ለመምህራኑ፣ ለአገልጋዮቹ ቦታ ባለመስጠቱ ምክንያት ቤተክርስቲያኑ ዛሬ ስብከተ ወንጌል ተብሎ የተመደቡ አካላት እነማን ናቸው የሚባለውን ደግሞ ላሳያችሁ።
በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና እጠይቃለሁ። እኔ ተነስቼ ይሄ ሁሉ ባለ ጃኬት ባለ ኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው። ይሄ ጃኬት ይሰብካሉ፣ አለባበሱ ራሱ ይሰብካሉ። በመድረክ ቀሚስ እንለብሳለን፣ ያውም እንደ ባለዛር የተዥጎረጎረ ያማረበት ከጫማ እስከ ምን የገጠመ ብዙ ነገር ይደረጋል። ከመድረክ ስንወጣ ግን በሻንጣ ተወትፎ ከዚያ በኋላ አካሄዳችን ይሄዳል።
ይሄ ነገር መስተካከል መታረም አለበት። ደገኞቹ የተማሩት መምህራኑ በአብነት ትምህርት ቤት በኩል ያለፉትኝ በአብነት ትምህርቱ ታሽተው ለክብር የበቁት መምህራንን ከቀን ስራ ወደሚገባቸው ቦታ ላይ ማምጣት አለብን። ምናልባት ዛሬ እኛ አባት በሚዲያ ስለሰማነው ነው እንጂ ነገርየውን በርካታው ቤተክርስቲያኒቱ አገልጋይ የተማሩት በተለይ በአብነት ትምህርት ቤት ውስጥ ያለፉት አገልጋይ ቤተ ክህነት አካባቢ ደጅ መጥናቱን ተያይዞታልና ይሄ የብዙ አገልጋይ ፈተና ነው። ቤተ ክህነታችን መስተካከል አለበት። ከተማ ውስጥ በጣም የምናያቸው በየሳምንቱ መኪና የሚቀያይሩ የመምሪያ ኃላፊዎች፣ በየሳምንቱ መኪና የሚቀያይሩ አለቃዎች ባሉበት ቤተክርስቲያን ውስጥ ቤተክርስቲያን ለሁሉም የምትበቃ እናት ናትና ከነዛኛዎቹም ትንሽ ቀነስ አድርጎ እነዚህን ማሰብ ቢቻል የሚል ምክር ሀሳብ አለኝ።
እንደሰማችሁት ነው። እጅግ በጣም የሚያሳዝን ነገር ነው። ቤተ ክህነት ውስጥ እንግዲህ አንዳንድ ጊዜ የሚደረገው ነገር እጅግ ከዓለማዊው ነገር በፍጹም ከማይተናነስ እንደማይተናነስ ነው እንግዲህ የምናየውና ዓለማዊ ነገር ውስጥ የምናየው ነገር ነው አሁንም ቤተ ክህነት ውስጥ እየተመለከትን ያለ ነው። እጅግ በጣም አሳዛኝ ነው። በዚህ ምክንያት እንግዲህ የምናውቃቸው ካህናት የምንወዳቸው አባቶቻችን ክብራቸውን ትተው እግዚአብሔር የሰጣቸውን ጸጋ ትተው እንግዲህ ለስጋቸው ለመኖር ሲሉ ክብራቸውን በማይመጥን መልኩ ወርደው እንግዲህ በዚህ ደረጃ ላይ ይገኛሉ ማለት ነው። ይሄ አንዱ እንግዲህ የቤተ ክህነት ወይም ደግሞ ይሄ ቢሮክራሲ የምንለው ባህላዊ ነገር የእሱ ውጤት ነው። እንግዲህ በትክክል ያለመያዝ፣ ካህናትን በደንብ ያለመያዝ ብዙ ነገሮች አሉ። በጣም እጅግ በጣም ብዙ ዝርዝር ነገሮች አሉና ያንን ነገር በተገቢው መልኩ ካህናትን ባለማስተናገድ አባቶቻችን ባለመያዛቸው ብቻ በዚህ ደረጃ ላይ እንግዲህ የሚገኙ ካህናት አሉ ማለት ነው። ስለዚህ አንዱ የቤተ ክህነት ችግር እንግዲህ ከዚህ አንጻር እንግዲህ አሁን በምትመለከቱት መልኩ ወደ ሚዲያ ላይ በመውጣት እንግዲህ ይህንን አሳዛኝ ታሪክ ሰምተናል ማለት ነው። እግዚአብሔር አምላክ ልቦና ይስጠን። ቤተ ክህነት ውስጥ የሚሰሩ እንግዲህ ሰው ናቸው፣ ሊሳሳቱ ይችላሉ። እግዚአብሔር አምላክ ጸጋውን አብዝቶላቸው እንግዲህ ማስተዋሉን ሰጧቸው እንደዚህ አይነት ሁኔታ ውስጥ አባቶች እንዳይገቡ ክብራቸውንም ጠብቀው የሚያስፈልጋቸውን ነገር ተደርጎላቸው በምናቀው ክብርና በምናቀው ልክ እንድናያቸው እግዚአብሔር አምላክ ቅዱስ ፈቃድ ይሆንልን። በቀጣይ በተለያዩ ቪዲዮዎች እስክንመለስ እግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። ውዳሴ ማርያም ሚዲያን subscribe በማድረግ አገልግሎቱን እንድትደግፉ ቤተሰብ እንድትሆኑ በድጋሚ እንጠይቃችኋለን። በቀጣይ በሌሎች ቪዲዮ እንመለሳለን። እስከዛው መልካም ሳምንት ይሁንላችሁ።